የኢትዮጵያ ታምርት ንቅናቄ ምርት አቁመው የነበሩ ኢንዱስትሪዎችን ወደ ገበያ በመመለስ ምርታማነት እንዲጨምር ማድረጉ ተገልጿል። የባህር ዳር ከተማ የ2016 በጀት ዓመት የኢትዮጵያ ታምርት ንቅናቄ ሲካሄድ በንቅናቄው ላይ የሳሙናና ሌሎች የንጽህና መጠበቂያ ምርቶችን ሲያስተዋውቁ ያገኘናቸው አምራች እንደገለጹልን የሀገር ውስጥ ምርትን መጠቀም ለስራ ዕድል ከሚኖረው ጠቀሜታ ባሻገር ኢኮኖሚውን እንደሚያሳድግም ገልጸውልናል።
አንድ ሰው የአካባቢውን ምርት በሚገዛበት ወቅት አንደኛ ተቀጣሪዎቹ የሚሰሩት የአካባቢው ማህበረሰቦች ናቸው፣ እነሱን መጥቀም ነው። ሁለተኛ ግብር ከፋይነቱ ከአካባቢው ጀምሮ ክልሉን እየጠቀመ የሚሄድ ነው።
የኃይል አቅርቦት ቴክኖሎጂ ምርቶችን በንቅናቄው ላይ ያቀረቡት ሌላኛው አምራች በበኩላቸው የኢትዮጵያ ታምርት ንቅናቄ ከሕዝብ ገንቢ አስተያየቶችን በማግኘት ሻጭና ገዢን ለማቀራረብ ጠቅሞናል ብለዋል።
ቀጣይ የምንሰራቸው ፕሮጀክቶች አሉ። ለምሳሌ ቲቪ የሚያንቀሳቅስ ቢሆንልን እያሉ ሌላ hybrid inverter ኦች እነሱ ብትሰሩ ብለው የተለያየ feedback ይሰጡናል።
የኢትዮጵያ ታምርት ንቅናቄ ሀገራችን ያሏትን ማዕድናት በአግባቡ በመጠቀም የተሻለ ምርት ለማግኘትና ለወጣቱ የተሟላ የስራ ዕድል ለመፍጠር እንደሚያስችል የገለጹልን ደግሞ የእብነበረድ ቀለምና ግራናይት አምራች ናቸው።
መንግስትም፣ ከተማ አስተዳደርም፣ ባለሀብቱም፣ ባለሙያውም፣ ሰራተኛውም ሁሉም እውቀቱን ሀገር ውስጥ ላይ ባሉ ምርቶች ላይ ፈሰስ ቢያደርግ በጣም የተሻለ ውጤታማ መሆን የሚቻልበት፣ የተሻለ ሰራተኞችን የስራ እድል መፍጠር የሚቻልበት፣ ወጣቶች ተምረው እንደጨረሱ ወደ ስራ መግባት የሚችሉበት በቂ የሆነ resource እንዳለ ነው እያየሁት ያለሁት።
የኢትዮጵያ ታምርት ንቅናቄ አምራቾች ከገበያ ጋር ያላቸውን ትስስር ከማስፋቱ በተጨማሪ በሀገር ውስጥ ምርቶች ላይ ያለውን የተሳሳተ ግንዛቤ ለመቅረፍ እየረዳ እንደሆነም ተነስቷል።
በፊት limit ተደርገን ነበር። ባህር ዳር ብቻ ነው የምንታወቅ ነበር። አሁን አዲስ አበባ፣ የተለያዩ ክልል ከተሞች ላይ ኢትዮጵያ ታምርት በሚለው ብዙዎች ታዋቂ ሆነን ብዙ product ኣችን distribute እያደረግን ያለነ፣ የእኛን ምርት ሁሉም እንዲጠቀም፣ በተለይ ለ garment ላይ ማህበረሰቡ ያለው አስተሳሰብ በጣም የወረደ ነውና ያንን approach ከመፍጠር የተነሳ፣ awareness ኡ ከመፍጠር የተነሳ ትልቅ የተሻሻለ ነው፣ ይበል የሚባል ነውና የሚበረታታ ድርጊት ነው እና ይህ ነገሮች እንደውም በየጊዜው ቢቀጥሉ።
በንቅናቄው ላይ የተገኙት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ገሹ እንዳላማውም በአምራች ኢንዱስትሪው ላይ የተስተዋሉ የኃይል አቅርቦትና የመሰረተ ልማት ችግሮችን ለመፍታት የከተማ አስተዳደሩ ከፌዴራል መንግስት ጋር እየሰራ መሆኑን ተናግረዋል።
ተጨባጭ የሆነ ችግር ፈቺ የሆነ የመሰረተ ልማት አቅርቦት የሚታዩ ችግሮች አሉ። እነዚህን እንደየሁኔታውና ከችግሮች ቅደም ተከተል ተነስተን የምንሰራቸውን ስራዎች ወደፊት አጠናክሮ መቀጠል በእጅጉ ተገቢ ነው ብለን እናምናለን። ይህንን የፌዴራል መንግስትም የክልሉ መንግስትም በተጨባጭ ድጋፍ እያደረገባቸው ያሉ ጉዳዮች አሉ።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ በበኩላቸው አምራች ዘርፉ ለኢኮኖሚ መዋቅራዊ ሽግግር ያለው አስተዋጽኦ ከማደጉ በተጨማሪ ባለፉት 2 ዓመታት በተደረገው የኢትዮጵያ ታምርት ንቅናቄ ምርት አቁመው የነበሩ መካከለኛና ከፍተኛ ኢንዱስትሪዎች ወደ ማምረት መምጣታቸውን ተናግረዋል።
በክልላችንም ባለፉት 2 ዓመታት ባደረግናቸው የንቅናቄ መድረኮች በተለያዩ ምክንያት ለረዥም ዓመታት ምርት አቁመው የነበሩ 312 መካከለኛና ከፍተኛ አምራች ኢንዱስትሪዎች በአዲስ መልክ ወደ ማምረት ገብተዋል።